ወንድሜን በ suicide ነው ያጣሁትና ከዛ በኋላ ነበረ ያኔ ብዙ ነገር ስላልተረዳን እና የምናውቀውም ነገር ስላልነበረን ያው dig out ማድረግ ጀመርኩ፣ ማንበብ ምናምን ጀመርኩ ስለ mental health። ቤተሰብ የሚረዳ ሰው ስላልነበረ እኔ I just want to be that person ለሌላ ሰው። እኔም አሁንም still in the process ነኝ፣ ግን ማለት እሱ አስተዋጽኦ አለው፣ ግን depression ደረጃ ድረስ ደርሷል ብዬ አልነበረም ማስበው። ይሄ የሀዘን process ነው፣ ይሄ grief process ሲያልቅ ተመልሼ ደህና ሆናለሁ በሚለው ነበር። ከዛ ብገፋው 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 በቃ አይጠፋም። Almost አሁን 4 ዓመት ሆኖታል እና last year ላይ በቃ የመጨረሻ የሚባለው stage ላይ ደረሰ። ኢትዮጵያ ውስጥ ደግሞ ይሄ በጣም ከባድ ህመም አድርገንና ማይፈታ ማይድን አድርገን ስለምናስበው እንፈራለን። አሞኛል ለማለት ራሱ በጣም እንፈራለን። እኔ እንኳን ያ ሁሉ እውቀት ኖሮኝ ፈርቼ ነበር አሞኛል ብሎ ለማመን። ፍቅረኛዬ እህቴ ነበረ በጊዜው ያወቁት። ራሴን ላለማጨናነቅ በቃ እንደዚህ ነው ብሎ ላለማመን የምትታገለው ነገር አለ። በቃ በራሴ እችለዋለሁ ብዬ በራሴ እየታገልኩ ነበር። የመጨረሻው ማታ ላይ notice ያደረገው ፍቅረኛዬ ነበር። የዛን ሰሞን በተለይ በጣም እኔ አልረባም፣ ለምንም ነገር value የለኝም የሚለው ስሜት በጣም እያንጸባረቀብኝ ነበርና ስናወራም conversation ኣችንም ላይ እንደዛ እየሆንኩ መጣው። በጣም እኔ ደግሞ እንደዛ አይነት ሰው አይደለሁም።
Modeling እንዴት ነው?
Modeling ከባድ። መጀመሪያ ስጀምር በአንዴ ገብቼ ብሩን ፍስ ማድረገው ነበር የመሰለኝ። በቃ ሁሉም ሰው የሚሻማብኝ ነበር የመሰለኝ። ግን modeling እንደዛ አይደለም። በሚገርመው ሁኔታ አምና በተለይ በዚህ depression ውስጥ ነው ትክክለኛ የእግዚአብሔርን ማንነት ማወቅ የሆነልኝ። ስርዓት ተውኩኝ። አልችልም ሲጀመር ላርግም ብልም በዛ ሰዓት አልችልም። ስርዓት የሚባሉ ነገሮችን ተውኩኝ። ያን ጊዜም ላይ church መሄድ አቁሜ ነበር። አልቻልኩም። ከሰውም ጋር ማሳለፍ አልችልም፣ ምንም አልችልም። እና በቃ ድሮ ለሰው ብዬ የማረጋቸውን ነገሮች ሁሉ እርግፍ አድርጌ ተውኩኝ። በዛ አጋጣሚ ስለታመምኩኝ ማለት ነው። በዛ አጋጣሚ ላይ ከእሱ ጋር የምር ማውራት ምን ማለት እንደሆነ ተማርኩ። ከእሱ ጋር connection መፍጠር፣ እሱ ራሱ ምን አይነት አምላክ እንደሆነ ተማርኩ። የእግዚአብሔርን ጥልቅ ፍቅር ያወቅኩት በዛ ጊዜ ነው። በተለይ ራሴን ማጥፋት የፈለግኩበት ምሽት ላይ እያለቀስኩ ነበረ። እኔ እንደዚህ ተሰምቶኛል ብዬ ሳወራ የነበረው normal ሰው እንደማወራው ሚርቀኝ ነበር የመሰለኝ። እንዴ እንዴት እንደዚህ ታደርጊያለሽ? ያውም የእግዚአብሔር ልጅ ነኝ እያልሽ ሚለኝ ነበር የመሰለኝ። ምክንያቱም ከሰዎች የለመድኩት ነገር እንደዛ ነው። ሃይማኖተኛ ሰዎች በጣም ስላሉ ኢትዮጵያ ውስጥ ማለት ነው። ከዛ ግን ይበልጡኑ ቀረበኝ፣ ግራ ገባኝ። ማለት አይርቀኝም ማለት ነው።
Content create ለማድረግ እንዴት አሰብሽ?
ወንድሜን በ suicide ነው ያጣሁትና ከዛ በኋላ ነበረ። ያኔ ብዙ ነገር ስላልተረዳን እና የምናውቀውም ነገር ስላልነበረን ያው dig out ማድረግ ጀመርኩ፣ ማንበብ ምናምን ጀመርኩ ስለ mental health። ከዛ በቃ ያው ቤተሰብ የሚረዳ ሰው ስላልነበረ እኔ I just want to be that person ለሌላ ሰው። እና ያው እኔም አሁንም still in the process ነኝ፣ ግን relate የሚያደርግ ሰው፣ relate እንዲያደርግ ሰው በቃ እሱ ነው ያነሳሳኝ።
የሆነ አልገባንም አይደል mental health ኢትዮጵያ ውስጥ?
ምንም በጭራሽ በጭራሽ። እንኳን ሌላው ሰው እኔም ራሱ ብዙ ሁሌም የምደነቅበት ነገር አለ። ባለሙያዎች ሲያወሩ በጣም ገና ነን mental health ላይ ኢትዮጵያውያን።
ፌቨን ሆፕ ጸጋዬ፣ ሆፕን ከምን አንጻር ነው?
አስቤው አልነበረም። Actually አስቤው አልነበረም፣ ግን ሳላስበው አሁን ቁጭ ብዬ ሳየው ደግሞ ከ content ኤ ጋር ሄደ። ብዙ ሰው ይለኛል።
እኮ እኔም እንደሱ አስቤ እኮ ነው።
እንዴት ነው ስሜን እንዲያውቅ አልፈልግም። ብዙ ሰው randomly ሁሉም ሰው አይቶ እንዲያውቅ አልፈልግም። የሆነ more ማወራው ሰው የሚቀርበኝ ሰው ቢሆን ብዬ እል ነበር። እና ለዛ እንደ ቀልድ ነው በቃ ስከፍት ሁሉንም ፌስቡክም ስከፍት ሁሉንም ሆፕ ሆፕ እያልኩኝ ከፈትኩኝ። ከዛ በቃ በዛው ጸና። አሁን ላይ ግን more ከ content ኤ ጋር በደንብ ይሄዳል ብዬ አስባለሁ።
እኔም ያሰብኩት አሁን ባለፈው ፌቨን እንደሆንሽ የንጉሱ ሴት ልጆች ላይ አይቻለሁኝ ፌቨን እንደሆንሽ እኮ፣ ግን still የመጣልኝ ግን ሆፕ ብዬ ነው መጀመሪያ ስልክ የደወልኩልሽ ሰዓት። እና በደንብ ጥሩ አይሽ ገና ሲቀጥል ደግሞ በደንብ ይሄ ሆፕ የሚለው በደንብ ከ content ኡ ጋር በጣም እንትን ይላል።
አንዳንድ ሰውማ ተስፋ ነሽ ይለኛል። በቃ ይሄ በስሜ አፍሬበት በእንግሊዝኛ አድርገው ነው የሚመስላቸው፣ ግን አስቤበት አይደለም።
ሆፕ እንተዋወቃት።
እሺ፣ ፌቨንን እንተዋወቃት። ሆፕ ወይም ፌቨን የ marketing management አራተኛ ዓመት ተማሪ ናት። ስለ mental health ማውራት ሰዎችን መርዳት ያስደስታታል። ምክንያቱም እሷም ያለፈችበት ነገር ስለሆነ፣ ቤተሰቧም ያለፈበት ነገር ስለሆነ ያኔ ያጣችውን ሰው ለሰዎች መሆን ትፈልጋለች። ብቻዋን ማሳለፍ ትወዳለች። እንዲሁም ደግሞ ከምትወዳቸው ሰዎች ጋር፣ ከቤተሰብና ከጓደኞች ጋር በተለይ በጣም ማሳለፍ እወዳለሁ፣ ትወዳለች። በተጨማሪ ሞዴልም ናት እና ከዚህም ውጪ ደግሞ ያው የ fashion ም content ም account አለኝ። Content ም በአጠቃላይ create አደርጋለሁ። አስተማሪም አዝናኝም የሆኑ content ኦችን create አደርጋለሁ። በአጭሩ እኔ ማለት እንደዚህ ነኝ።
በጣም አሪፍ። So እንዳልኩሽ ቅድም mental health ጋር በደንብ ተረድተነዋል ብዬ አላስብም። ህመም ቅብጠት ሲሆን ምናምን ነገር ነው የምናውቀው እና በተደጋጋሚ ሰዎች healing process ኡ ምን እንደሆነ ስለማያውቁ የባሰ ይሄ ለማዳን ብለው ራሱ የሚያልፉበት መንገድ የባሰ ራሳቸውን የሚያሳጣ ሆኖ አገኘዋለሁ። ከዛ አንጻር mental health ን አንቺ እንዳልሽኝም lose ያደረግሽው family አለሽ። So ስትጀምሪ ከዛ የሱ ነው ወይስ ደግሞ አንቺም ወደዛ እንትን ውስጥ ሄድሽ፣ ወደዛ መንገድ ውስጥ ገባሽ?
መጀመሪያ ላይ ስለ mental health ያው ማሰብ የጀመርኩት እሱን ካጣሁኝ በኋላ ነው። እና ያው ኮሮና ጊዜም ላይ ብዙዎቻችን ቤታችን ዋይፋይ ያስገብተናል እና በዛን ጊዜ ብዙ ጊዜ search የማድረግ እድል ነበረኝ እና እኔ ጥሩ ልጅ ነኝ መሰለኝ፣ እንደዚህ serious ነገር search ማድረግ ምናምን ደስ ይለኝ ነበር። ከድሮም ብቻ ፍላጎቱ አለ፣ ሁኔታዎች አምጥተው አወጡት እንጂ። እና ከዛ በኋላ በደንብ search ማድረግ ስጀምር በጣም ብዙ ጥያቄዎች ስለነበረኝ ማለት ነው ማወቅ የጀመርኩት። ከዛም በኋላ ግን እኔም ላይ ያሉትን ምልክቶች notice ማድረግ ጀመርኩኝ። እንዲሁም እህቶቼም ሌሎች እህቶቼም ላይ የነበረውን ነገር፣ ከዛም በፊት just ይሄ እንደ ሃይማኖተኛ ሰው መንፈስ ነው ብለን የተውናቸው ጊዜዎች ነበሩ። እህቴም ታማብን እንደዛ ignore አድርገን ነበረ። ብቻ more ወደ ሃይማኖት ነገር ነው ያስጠጋነው እንጂ ምንም እውቀቱ አልነበረንም። እና pinpoint ኡ ወንድሜ በእንደዛ አይነት ሁኔታ መሞት ነበረ። ከዛም ያው ኮሮናም ብዙ ሰፊ ጊዜ ነበረኝ፣ search ሳረግ ራሴም ላይ ያሉ ነገሮችን አየሁኝ። ከዛ በራሴ ብዙ እየተፍጨረጨርኩ ነበረ፣ ሞክር ነበረ። ከዛ ግን last year ላይ በቃ the most የመጨረሻ dark የሚባል situation ላይ ገባሁኝ። እና already ደግሞ እውቀቱ በጣም ነበረኝ። YouTube ምናምን በጣም ነበር ማየው በእንደዚህ አይነት ጉዳይ ላይ። ቲክቶክም ቆይቻለሁ ከጀመርኩ፣ ያኔ ምጀምር እሰራ ነበር። ግን እንዴት ነው፣ እኔም healing process ላይ ስለነበርኩኝ እና በደንብ ስላልገፋሁበት ይከብደኝ ነበረ። Post አደርግና የሚሰጠኝ feedback comment ኦች በጣም ይከብዱኛል ማለት ነው። እና አጠፈዋለሁ ቪዲዮን መልሼ እና እንደዛ ብዙ ጊዜ አድርጌያለሁ። ለመስራት ሞክርና መጥፎ comment ሳገኝ አጠፈዋለሁ ምናምን፣ ያ ጥንካሬው ስላልነበረኝ። ከዛ የቆየው ስመጣና አሁን ያለፈው አመት ግንቦት ላይ በቃ ካልጋ መነሳት አቃተኝ። ራሴ ላይ በጣም መስራት የምወድ አይነት ሰው ነኝ። እሱንም ማድረግ አቃተኝ። ከአምላኬም ጋር ግንኙነት ማድረግ አቃተኝ። እና ያን ሰዓት ላይ የ suicide ም ሀሳብ እየመጣ ሲሆን አይምሮዬ ላይ አቅ ነበረ danger sign እንደሆነ። የ suicide ሀሳብ ሲመጣ ወዲያውኑ ወደ ባለሙያ ጋር መካሄድ እንዳለበት አውቃለሁ፣ psychiatrist ጋር ማለት ነው። ከዛ በፊትም የንግግር ሞክር ነበር። በቃ እኔ በቀላሉ ይፈታል፣ ይሄ የ grief process አለ አይደለም፣ እንደዛ ነው የወሰድኩት የነበረው መጀመሪያ ላይ። ከዛ more ከ depression ጋር sign ኦች ጋር እንደሚያያዝ ሳቅ ሄድኩኝ psychiatrist ጋር። እህቴን አዋርቼ፣ እሷም በዛ ጊዜ ላይ እርዳታ አግኝታ ስለነበር እና በአጠቃላይ ሙሉ ቤተሰባችን ያሳለፈው ነገር ነው። እና በእኔም ላይ በተለይ ከአምና ጀምሮ በጣም በቃ strongly የተገለጠ ነገር ነው። እና ይሄ ዝም ብዬ family ብቻ ስላሳለፈ ሳይሆን እኔም በደንብ ያየሁት ነገር ነው።
ያለፍሽባቸው እነዚህ መንገዶች like አምና ከግንቦት ጀምሮ በጣም እንዲይዝሽ ደረጃ ደረሰ አይደለም?
አዎ፣ ማለት በደንብ sign ኦች መታየት ጀመሩ። ያው ከዛም በፊት ነበረ፣ ግን እንዴት ነው፣ ከሀዘን ጋር ሲደባለቅ፣ ከ grief ጋር ሲደባለቅ ይመሳሰልብህና እኔ በቃ grief ነው፣ ደግሞም ሰውን በ normal ሞትም ሳይሆን በ suicide ስታጣ በጣም ከባድ ነው። እና በቃ የእሱ effect ነው እየመሰለኝ የነበረው። ማለት እሱ አስተዋጽኦ አለው፣ ግን ወደ depression ደረጃ ድረስ ደርሷል ብዬ አልነበረም ማስበው። በቃ ይሄ የሀዘን process ነው፣ ይሄ grief process ሲያልቅ ከዛ ተመልሼ ደህና ሆናለሁ በሚለው ነበር። ከዛ ብገፋው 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 በቃ አይጠፋም። Almost አሁን 4 ዓመት ሆኖታል። እና last year ላይ በቃ የመጨረሻ የሚባለው stage ላይ ደረሰ እና በዛ ነው ያወቅኩት እኔ በደንብ።
እሱን ነገር አንቺ ነሽ የምታውቂው ወይስ ደግሞ ከአንቺ ጋር ያሉት ሰዎች ምን ሆነሻል፣ ምን ሆነሻል፣ ምን ሆነሻል የሚለው ድግግሞሽ ጥያቄዎች ምናልባት አንዳንዴ ምን ሆኛለሁ ብለን እንድናይ ያደርገናል። ከዛ ደግሞ እንዳልሽውም ደግሞ ምናልባት ደግሞ በራሳችን ደግሞ የምናውቃቸው ጊዜያቶች አሉ። ይሄ ነገር ወዴት ነው እንዳልሽው ቅድም search እያደረኩኝ ነበር ብለሽ፣ ማን አወቀ? አንቺ ገባሽ ያለሽበት path?
ቀድሞ ብዙ ጊዜ የሚያውቀው አካባቢ ያለ ሰው ነው። ምክንያቱም እንዴት ነው፣ አይምሮህ ሲታመም፣ አሁን እጄ ቢታመም አይምሮዬ ታሟል ብሎ ይነግረኛል። አይምሮዬ ሲታመም ግን ልክ እንደሆነ ነው የሚያስበው። ለዛ ምናልባት early stage ላይ ከሆነ ራሳችንም ማወቅ እንችላለን። ግን እየባሰ እየባሰ ሲመጣ፣ በቃ totally control ሲያደርገን depression ወይም mental illness የሚነግረን ነገር የለም ማለት ነው። በቃ አይምሯችን እንደታመመ። ለዛ ብዙ ጊዜ አካባቢያችን ላይ ያሉ ሰዎች ነው። ለእኔ personally ስለወጥ ለራሴም እየታወቀኝ ነበር። ምክንያቱም በጣም እውቀት አለኝ እሱ ላይ፣ በጣም search አረጋለሁ። ብዙ symptom ምናምን በደንብ ነው ማውቀው እና ለራሴም አየዋለሁ። ግን እንዴት ነው ራሴን ላለማጨናነቅ፣ በቃ እንደዚህ ነው ብሎ ላለማመን የምትታገለው ነገር አለ። በቃ በራሴ እችለዋለሁ ብዬ በራሴ እየታገልኩ ነበር። ከዛ በቃ የመጨረሻው ማታ ላይ notice ያደረገው ፍቅረኛዬ ነበረ። በቃ በዛን ሰሞን በተለይ በጣም ይሄ እኔ አልረባም፣ እኔ አልጠቅምም፣ በቃ ለምንም ነገር value የለኝም የሚለው ስሜት በጣም እያንጸባረቀብኝ ነበርና ስናወራም conversation ኣችንም ላይ እንደዛ እየሆንኩ መጣው በጣም። እኔ ደግሞ እንደዛ አይነት ሰው አይደለሁም። ምንም ሰው ያው ከባድ ነገርም እንትን ቢለው የሆነ የወደፊቱን ጥሩ ነገር ነው ለማሰብ የሚሞክረው ጤነኛ ሰው ማለት ነው። እኔ በቃ ምንም የሚታየኝ ነገር የለም፣ ጨለማ ነው የሚታየኝ ወደፊት ሳይ። እና ወሬዎቼም እሱን እያንጸባረቁ መጡ። እና እሱ መጀመሪያ ላይ ያው እኔን encourage ለማድረግ ነበር የሚሞክረው፣ አላ ሰው normally ተስፋ የሚቆርጥበት አይነት stage መስሎት። ከዛ በኋላ ግን በቃ ራስን ስለማጥፋት፣ ብሞት ይሻለኛል የሚሉትን ነገሮች እና even method ኦችን ራሱ ማሰብ መጀመሬን ሳወራ ነው በወሬ መሀል አውቆት። ከዛ በቃ የእህትሽን ስልክ ስጭኝ አለኝ ወዲያውኑ። ከዛ እኔ ምንድን ነው፣ ኧረ እኔ ራሴ handle ማድረግ እችላለሁ፣ ታውቂ የለ፣ ራሴ ላይ መስራት እችላለሁ ምናምን አልኩኝ። ከዛ በቃ እሱ በጣም ድርቅ አለብኝ። የዛን ቀን ድርቅ ሲልብኝ ምን ችግር አለ ብዬ ሰጠዋት። ከዛ አወሩ እነሱ፣ ወዲያውኑ እሷ ደወለችልኝ። በቃ ሁለታችንም ደግሞ ያኔ እውቀቱም ነበረን፣ እሷም ታክማ ድና ነበረ። እና ይሄ sign በተለይ ራስን የማጥፋት ስሜቱ አንቺ ጋር ከመጣ ይሄ አድጎ ስለሆነ ወደ ድርጊት የሚመራው ወዲያውኑ psychiatrist ጋር መሄድ እንዳለብሽ ታውቂያለሽ አለችኝ። እኔም already ያወራነውም ነገር ስለነበር ከዛ በፊት በሌላም ነገሮች አቅ ነበር። በቃ እኔ መውጣት ነው የፈለግኩት፣ ከዛ ነገር መውጣት ነው የፈለግኩት። እና በተቻለኝ መጠን ያ ሰዓት ላይ ሀሳብ ደረጃ ላይ ስለነበረ በጥሩ way ብወጣ ደስ ይለኝ ነበረ። ያው የቆየ ቢመጣ ኖሮ በየትኛውም አይነት way መውጣት ስለምፈልግ ላደርገው ምችል ነበረ። ስለዚህ እዛ stage ላይ ሳልደርስ ሕክምና ማግኘት እንዳለብኝ ተስማማን። ከትንሽ ቀናት በኋላ ምናምን ወደ ሕክምና ሄድኩኝና more በደንብ notice ያደረገው ፍቅረኛዬ ነበረ። እና በጣም የሚቀለው አካባቢያችን ያሉ ሰዎች ነው notice የሚያደርጉት። ለእኛ ላይታወቀን ይችላል። Just ባህሪ ተለውጦ ነው ልንል እንችላለን። ኢትዮጵያ ውስጥ ደግሞ ይሄ በጣም ከባድ ህመም አድርገንና ማይፈታ ማይድን አድርገን ስለምናስበው እንፈራለን። አሞኛል ለማለት ራሱ በጣም እንፈራለን። እና እኔ እንኳን ያ ሁሉ እውቀት ኖሮኝ ፈርቼ ነበር አሞኛል ብሎ ለማመን። እና ለእኔ ፍቅረኛዬ፣ እህቴ ነበረ በጊዜው ያወቁት ማለት ነው።
So healing process ኡ የነበረው አንቺ ቀጥታ ሄድሽ?
አዎ።
ለመጀመር አሰብሽ?
አዎ፣ already የንግግር በራሴ በድብቅ ቤተሰብም ሳያቅ ምናምን ይሄድ ነበር። በቃ ቀለል አርጌ ስለነበር መጀመሪያ stage ኡን ያሰብኩት በራሴ handle አርጌ ያልፋል ብዬ ነበር ያሰብኩት። ለዛ አዲስ ነገር አይደለም ለእኔ። ያው ይሄ psychiatrist ሲሆን መድኃኒትም ማዘዝ ስለሚችል እሱ ነገር ነበረ በቃ ለእኔ አዲስ እንጂ already psychologist ጋር በራሴም እሄድ ነበር፣ እመላለስ ነበር። ግን ሁሌም አልነበረም። ትምህርትም ስላለኝ መሀል መሀል ላይ እያቋረጥኩ schedule ኤን እያስተካከልን በየሆነ ጊዜ ነው የምንሄደው እና ለእኔ አዲስ ስላልነበረ ያን ያህል ለመሄድ ፍርሃት አልነበረብኝም። ለዛ እሺ ነው ያልኩት።
So አንዳንድ ጊዜ አሁን እንዳልሽኝ አንቺ በቃ አንደኛ ማወቅሽ፣ ከዛ በፊት ማወቅሽ፣ ከዛ በኋላ ደግሞ ለመዳን መፈለግሽ በጣም ጥሩ ነገር ሆኗል አይደለ?
በጣም።
ብዙ ሰዎች ግን ልክ እንዳልሽኝ መጀመሪያ አንቺም ጋር የነበረው ፍራቻ ይኖርብናል። ታምሜያለሁና ከዛ ደግሞ ለሰውም ደግሞ ይሄ ራሳችን ማመኑ፣ ከዛ ደግሞ ለሰው ታምሜያለሁ ታግዘኛለህ ለማለት ደግሞ ይሄ ምንድነው አበደም ይሄ እሱ ነገሮች አሉ ንግግሮች በእኛ አይደለም፣ እሱን ነገር እንፈራለን። አንቺ ሰዎችን ስታገኝ፣ አዲስ ሰዎችን ስታገኝ፣ በተለይ ደግሞ በእንደዚህ አይነት እንትን እርዳታ ፈልጌ ነው ምናምን ካለፍሽበት ብሎ ሲያወሩሽ መጀመሪያ የምትያቸው ነገር ምንድን ነው? ልታስረጃቸው እንዲያውቁ ቢያውቁ ብለሽ የምታስቢው?
መጀመሪያ ላይ አሁን ያልኩትን ነው። በቃ አሞኛል ብሎ ማመን by the way የመፍትሄው 50% በቃ ነው ብዬ ነው ማለት። እኔ ራሱ እንደዛ አምኜ መሄዴ ለዶክተሬ ራሱ እንዴት እንደቀለለው፣ ሄጄ እዛ ራሱ ማመን የከበደው። በአጋጣሚ እህቴ አልነበረችም የዛን ቀን እና እሷ book አስደርጋልኝ አሳይታኝ ምናምን የዛን ቀን ብቻዬን ነው ተነስቼ ሄድኩት። እና ብቻሽን ነው የመጣሽው ምናምን አለኝ። አዎ። እና በጣም ነው የደነገጠው። Like አይፈልግም ሰው ጭራሹኑ እንዳመመውም check መደረግም አይፈልግም፣ አሞኛልም ብሎ ማመን አይፈልግም። እና ይሄ አስተዳደጋችን እንደሆነ understand አደርጋለሁ። ለዛ ለራሳችን እንስበከው። በቃ እጄም ሊታመም እንደሚችል አይምሮዬም ሊታመም ይችላል። እግሬ ሊታመም እንደሚችል አይምሮዬም ሊታመም ይችላል። የሆነ ሄደን እኮ ፍራቻ ይኖራል አደለ? Normal ም አሁን እግራችሁ ታመመ ስንባል ልንደነግጥ እንችላለን። ያን ድንጋጤ እንደ normal እንውሰደው። በቃ ሌላም አካላችን ቢያመን እኮ እንደነግጣለን። ለዛ ቀጣይ ወደ ምን መፍትሄው ሊሂድ ለማለት መጀመሪያ ላይ ግዴታ ያሉብንን symptom ኦችም ይሁን ምልክቶችም ይሁኑ ችግሮች ማመን አለብን። በቃ እኔ እንደዚህ እየተሰማኝ ነው የሚለውን ማመን የመፍትሄያችን 50% ነው። እና መጀመሪያ ላይ በቃ ያለውን ሁኔታቸውን ይመኑት። Even ለእኔ text የሚያደርጉልኝ ሰዎች ራሱ እንደዛ አስበው ነው። እና ለእኔ text ሲያደርጉልኝ ራሱ already 50% መጥተዋል። በቃ አሞኛል ብለው እንደዚህ እንደዚህ ተቸግሬያለሁ ብለው አምነዋል። ስለዚህ ማመን ችግሩ እንዳለ ወይም ያ situation እንዳለ ማመን ራሱ በቃ ይሄ ለሁሉም ብናገረው ምለው መጀመሪያ ላይ ማድረግ ያለብን ነገር ነው ብዬ አስባለሁ።
በአካባቢያችን ያሉት ሰዎችስ? በአካባቢያችን ያሉ ሰዎች የእነሱ እርዳታ ቀላል አይደለም። አንዳንድ ጊዜ አውርተንባቸው ይሄ ነግረናቸው ነግረናቸው ምናምን ነገር የሚወጡልን ሰዎች ይኖራሉ አይደል? የሆነ እነሱ ጋር free ነኝ ብለን የምናስባቸው ሰዎች አሉ። ቅድም ያልሽኝ ነበረ ከአንቺ ጋር ስላወራ የፍቅር ጓደኛሽ ያንን ነገር ሊያውቅ ይችላል። ከዛ ደግሞ like ሌላ ደግሞ እንደገና እርዳታ እንድታገኝም ደግሞ ከእህትሽ ጋር እንትን ብሏል። ሰዎች ይመስለኛል አሁን ላይ በተደጋጋሚ እንደሚባለው ቅብጠት ነው ይሄ ህመም ብዙ ሰዎች ሲሉም እንደምሰማው። እና ስንት ሌላ ነገር ያመመው ሰው አለ አይደል እንዲህ ይባላል። አንተ ኧረ ተመስገን ብለህ ምናምን ነገር ብሎ just እንድንለምደው አድርገው ይተውናል። ስለዚህ ሰዎችስ ሊያውቁ የሚገባው?
ሰዎች ቢያውቁት ብዬ የማስበው ፈልገን አይደለም የምናመጣው። የአእምሮ ህመም ሲባል ፈልገን የምናመጣው ነገር አይደለም። አብዛኛው ሰው comment ላይም ግራ ይገባኛል። አረ በቃ የሆነ ነገር አድርጊበት፣ ምንድን ነው የምታካብጁ ምናምን ይላል። ፈልገን አይደለም አይምሮዬ ይመመኝ ብለን ተጨንቀን በቃ ወይም ሰንፈን አይደለም፣ ስንፍና አይደለም፣ ከስንፍና የሚመጣ ነገር አይደለም። ያንን ደግሞ ትልቅ የሚያመለክተው ነገር ደሃውም ያመዋል፣ ሀብታሙም ያመዋል፣ የተማረውም ያመዋል፣ ያልተማረውም ያመዋል። የማወቅና ያለማወቅ ጉዳይ ነው እንጂ። እኔ ለብዙ ጊዜ በጣም አዝኜበታለሁ በዚህ ጉዳይ። በተለይ ሃይማኖተኛ የምንባል ሰዎች ለአእምሮ ህመም ምንም ቦታ የለንም። እና እኔ ያኔ እንደዛ ወንድሜ እንደዛ ከሆነ በኋላ አክስቴንም በዛ ሁኔታ አጥተናል። እና በቃ ግራን የገባኝ ማለት በሃይማኖት ቦታዎች ላይ ስለዚህ እንኳን የምንማረው ትምህርት የለም፣ የምናውቀው ነገር የለም። ለዛ ሁሉንም ነገር በራሳችን ነው figure out የምናደርገው። በራሳችን figure out ስናደርግ ደግሞ የመሳሳት እድላችን በጣም ሰፊ ነው። እና እኔ እግዚአብሔር ረድቶኝ ዛሬ በጥሩ ሁኔታ አሸነፍኩት፣ እያሸነፍኩት ነው። ግን ሰው በራሱ ሲታገል ብዙ ስህተት ሊሳሳት ይችላል። እና በተለይ የሃይማኖት አባቶች በጣም እንዲያውቁ የምፈልገው even መጽሐፍ ቅዱስ ላይ ራሱ ያለ ነገር ነው። በአይምሮ ህመም የተጠቁ ነበሩ እና ያንን እንኳን ማስተማር አንፈልግም። እና በጣም ነው ግራ የሚገባኝ። እና የሃይማኖት አባቶች ይሄ ላይ focus ቢያደርጉ በጣም ብዙ ነገር ይፈታል ብዬ አስባለሁ። At least ይሄ ስሜት ሲሰማን እንደ ነውር አይደለም የምንቆጥረው። በቃ ለሰው አውጥተን ለማውራትም ይቀለናል፣ ሄደንም እርዳታ እናገኛለን። እና አንደኛ በቃ ማወቅ ሰውን ቢያቅ ብዬ የምለው ፈልገን የምናመጣው ነገር አይደለም። ሌላ ደግሞ psychologist ኦችን፣ psychiatrist ኦችን ልክ እንደ የሆነ ከሃይማኖት የተቃረኑ አድርገን አናስባቸው። ማለት እግዚአብሔር በጣም በብዙ way ይሰራል ብዬ ነው እኔ የማስበው። አዎ በጸሎት ሰርቶልኛል፣ በጸሎት በብዙ ነገር አግዞኛል እግዚአብሔር። በዛም way ግን ዶክተሬንም ተጠቅሞ የሚሰራው እግዚአብሔር ነው። ዶክተሬንም ተጠቅሞ እያዳነኝ ያለው እግዚአብሔር ነው። ሌላ ነገር ላይ ሌላ ነገር ስንታመም አዎ ዶክተር ተጠቅሞ እግዚአብሔር ያድነኛል ብለን እናስባለን፣ መድኃኒት እንወስዳለን፣ የተለያዩ ሕክምናዎችን እናደርጋለን። አይምሮ ጋር ሲመጣ ግን ለምንድን ነው እንደዛ ማናስበው ብዬ አስባለሁ ሁሌ። እኔም ቤተሰቤም አካባቢም ላይ ያሉ ሰዎች በጣም struggle ያደረግንበት ነገር ነበር። ይሄንን ለመቀበል ብዙ ነገር አጥፍተናል። የመጀመሪያ እህቴ ራሱ ስትታመም መንፈስ ነው ብለን ያልወሰድናት ቦታ አልነበረም መጀመሪያ ላይ። እና ይሄንን ጥፋት ባናጠፋ፣ በተለይ የኛ ማህበረሰብ በዶክተሮች ላይ ቢያምን፣ ማለት እውቀቱንም እኮ እንዲተገብሩት የሚረዳቸው፣ ሰውን እንዲያድኑ የሚረዳቸው እግዚአብሔር ነው እኮ። እና እግዚአብሔርን በአንድ box አድርገን አንገድበው። እግዚአብሔር በዶክተሮች ይጠቀማል። በህልማችን ተጠቅሞ የሆነ heal የሚያደርገንን ነገር ሊያሳየን ይችላል። በሌላ ሌላ ነገር አምነን ልክ ዶክተሮች ጋር ሲመጣ አንገድበው እግዚአብሔርን የሚለውን ሁሉም ቢያቀልኝ ደስ ይለኛል።
መጀመሪያ ላይ ስታነሽልኝ ብቻዬን መሆን እፈልጋለሁ የምትይው በፊት የመጣ ሀሳብ ነው ወይስ ደግሞ?
ራሴን ካወቅኩ ጊዜ በኋላ የመጣ ሀሳብ ነው እና ራሴን መውደድ ከጀመርኩ ጊዜ በኋላ። ለእኔ ኮሮና ከመጣባቸው ሰው ይልቅ የመጣላቸው ሰው ነኝ ብዬ አስባለሁ። Like ኮሮና በጣም ነው የጠቀመኝ እና ዩቲዩብ ላይም በጣም አይ ነበር ራስን ስለመውደድ፣ ራስን ስለመቀበል ምናምን። እና እዛ ላይ የማያቸውን ነገሮች በተቻለ መጠን practice ለማድረግ ከዛ ጊዜ ጀምሮ የጀመርኩት ጉዞ ነው። ከዛ ራሴን እየወደድኩ ስመጣ ከሀሳቤ መሸሽ አቆምኩኝ። በቃ እንዲያውም ያስደስተኛል። በተለይ በቃ አሁን በጣም ምን ያስደስተሻል ብትለኝ የሆነ ትንንሽ እንደዚህ coffee shop ኦች አሉ፣ እዛ ሄጄ ወደ ውጭ ወይ የሆነ nature የሚያሳይ ወይ ሰው ሲመላለስ የሚያሳይ ቦታ ቁጭ ብዬ ሙዚቃም እየሰማሁ ሊሆን ይችላል። ሰው ካልበዛም ደግሞ ሙዚቃም ሳልሰማ ዝም ብዬ ማሰብ በጣም ደስ ይለኛል። እና በቃ በጣምም ስለማስብም ይመስለኛል በጥሩም ጎን አለው መጥፎም ጎን አለው። እና አንድም ለአይምሮ ህመምም እንትን የሚያደርገው ነገር በጣም ብዙ ማሰብ ነው። እና ይሄ ማያስብ ሰው የአይምሮ ህመም ያን ያህል ሊታመም አይችልም። በጣም ማሰብን ይጠይቃል by the way የአይምሮ ህመም ራሱ። እና እንደዚህ ብቻዬን ቁጭ ብዬ ማሰብ በጣም የሚያስደስተኝ ነገር ነው። እና ከጊዜ በኋላ አዎ self date።
Content ላይ ነው።
እቺን ቃል ብዙ ተሰድቤበታለሁ።
አልፍ date ቦታዎች ምናምን ነገር ብለሽ የምታውቁት ራሱ ብለሽ እንትን ብለሽ ነበር።
አዎ። አዎ፣ ለቅቄ ነበረ። በጣም ብዙ ስድብ ነው ያስተናገድኩት።
ብዙ ጊዜ ራሳችንን መስማት አንፈልግም አይደል?
አዎ።
ለራሳችን ብዙ ጊዜ ቦታ አንሰጥም። ስለዚህ ለራሳችን የማንሰጥ ከሆነ፣ ራሳችንን የማንሰማ ከሆነ ደግሞ ሌሎች ሰዎች የሚሉንና የሚነግሩንን ብቻ እንደሆነ እናስበን የሆነ እንሞታለን። እና በጣም አሪፍ ሀሳብ ነው። በጣም አሪፍ እንትን።
አዎ፣ ብዙ ሰው ቢሞክረው በጣም ደስ ይለዋል ብዬ አስባለሁ። የምንወደውን ነገር ብቻችንን ማድረግ ብንለምድ። አሁን እኔ መለባበስ ምናምን በጣም ደስ ይለኛል። ሞዴልም እንደመሆኔ ያንን ነገር ብቻዬን አድርጌ ዝንጥ ብዬ ስወጣ በጣም ደስ ይለኛል። ብቻዬን ወጥቼ በልቼ ምናምን፣ በቃ ምግብም አንድ የሚያዝናናኝ ነገር ነው እና እንደዛ አድርጌ ስመለስ በጣም ነው ደስ የሚለኝ። መዝሙርም እወዳለሁ። ብቻዬን ቤት ክፍል ስሆን መዝሙር ለቅቄ መዘመር በደንብ በ speaker ምናምን ደስ ይለኛል። እና እንደዚህ የምትወዱትን ነገር ከምትወዱት ከሌሎች ሰዎች ሰው ብቻ ሳይሆን ከራሳችሁም ጋር ማድረግ ሁሉም ሰው ቢለምድ በጣም የሚያስደስት ነገር ነው። By the way እንዲያውም ሰው ራሱ አንዳንዴ ይከብድሃል ከሰው ጋር ራሱ ተመልሶ ማሳለፍ። በጣም በቃ ይሄ ደስ ይልህና ከብዶኝ ያውቃል ከሰው ጋር ማሳለፍ አላ። ብቻህን ስትሆን የፈለግከውን ነው የምታረገው። የሰዓትም ገደብም ያን ያህል የለብህም። የምታረገውም ነገር ገደብ የለም። በቃ አንተ የምትፈልገውን ነገር ነው የምታረገው። እና የብዙም ደግሞ ሀሳብም ምንጭ ነው ብዬ አስባለሁ። እኔ ለመጻፍም ስፈልግ ራሱ ብቻዬን ስሆን ነው ብዙ ነገር የሚመጣልኝ። ምክንያቱም ብዙ አይምሮ ውስጥ የሚመላለሰውን ነገር ጸጥ ሲል ነው መስማት የምትችለው። የሌሎች ሰዎች ድምፆች፣ የሌሎች ሰዎች ወሬዎች እያሉ በደንብ ጥርት ብሎ ላይሰማህ ይችላል። እና ራሳችሁን ለመስማትም ለማወቅም ደስ የሚል ጊዜም ለማሳለፍም ከራስ ጋር ቢሞክረው ሁሉም ሰው ብዬ አስባለሁ።
በጣም አሪፍ ነው። የሆፕ ጸጋዬ ላይ content create ካረግሽ በኋላ ምን አይነት እንትኖች ይመጡልሻል? ምን አይነት DM ኦች፣ ምን አይነት ሜሴጆች?
የሚጨንቅ ነው። ማለት በቃ ሀገራችን በ mental health ምን ላይ እንዳለች የሚያሳይ DM ኦች ነው የሚደርሱ፣ text ኦች። ማለት በጣም ብዙ የተቸገረ ሰው አለ። በጣም በ mental health ማንም ማይረዳው፣ ቤተሰቡ ማይረዳው፣ በቃ ማለት ብቸኛ የሆነ ትውልድ አለ። ግራ የገባው ማለት ነው፣ የሚሄድበት ያጣ። አንዳንዱ በጣም የሚያሳዝነኝ ነገር ባለሙያ ጋር ሂዱም ለማለት ተማሪዎች ናቸው እና በምን ብራቸው ሂዱ ልበላቸው ግራ ይገባኛል። At least የራሱ income ያለው ሰው ቢሆን ምናምን ተነስተህ ሂድ ትለዋለህ። እንደሱ አይነቱ በጣም ይከብደኛል። እና በቃ ምን ያህል ምንም ስለ mental health እንደማናቅ ነው text ኦች የሚያሳዩኝ። Even therapy ራሱ ኢትዮጵያ ውስጥ አለ ምናምን የሚለኝ ሰው አለ። በቃ totally ምንም ምንም እንደማናቅ ነው የኔ text ኦች የሚያሳዩኝ። እና ምን ያህል ደግሞ ቤተሰብም በእንደዚህ ነገር ላይ እውቀት እንደሌለው፣ እናም ደግሞ ይሄ ነግረውም ራሱ በቃ እንደ ቀልድ ነው የሚታየው። እንዴ ምንድነው የምታካብደው? ወይ ይሄ ሁሉ ነገር እያለ እንዴት እንደዚህ ልትል ትችላለህ? አበላሃለሁ፣ አጠጣሃለሁ ነው። እና በቃ የሆነ ካበላ ካጠጣ ቤተሰብ ሌላ ነገር ምንም እንደማያስፈልግ የሚያስብ ብዙ ቤተሰብ አለ። እና በቃ ግራ የገባው ሰው ነው ማየው አብዛኛው ጊዜ፣ almost ሁሌ ማለት ይቻላል። እና ኢትዮጵያ ውስጥ ምን ያህል mental health ላይ ገና እንደሆንን ነው የኔ text ኦቼን የማይበት። እና በቃ አብዛኛው ሰው እንደዛ ነው የሚደርሰኝ text ኦች።
ስትጀምሪው የ healing process ኡን ይህን ያህል ረጅም journey እንደሆነ አስበሻል? የሆነ እንትኑ ረጅም ነው አይደል?
አዎ፣ በጣም ረጅም ነው። እኔ አላሰብኩም። በቃ በተለይ ይሄ ባለሙያ ጋር ምናምን ከሄድኩኝ በቃ በአንዴ ሁሉን ነገር ፍትት የሚያደርጉልኝ ነበረ እየመሰለኝ። ከዛ ግን ልብ ብዬ ሳየው እኔ ነኝ ትልቁን ስራ የምሰራው። እነሱ just ወደዚህ ወደዛ ብሎ አቅጣጫ ማሳየት ነው እንጂ እኔ ነኝ የምሰራው። መፍትሄው ያለው by the way ራሳችን ጋር ነው፣ እነሱ ጋር አይደለም። እነሱ ስለተማሩትም በደንብ ስለሚያውቁትም guide ማድረግ ነው ስራቸው። እኛ ውስጥ ያለውን መፍትሄ በደንብ ጥርት አድርገን ፍንትው አድርገን እንድናይ ነው የሚያደርጉን። እኛ በዛ ሰዓት ላይ በተለያየ ነገር፣ በማህበረሰባችን ሊሆን ይችላል፣ በተለያየ ነገር ተጨፍነን ነው የምንሄደው። ብዙ ነገር ይጨፍነናል፣ አስተያየታችንን ይቀይርብናል። እና እነሱ ከየትም ወገን ሳይሆኑ ገለልተኛ ሆነው ትክክለኛውን የሚባለውን መንገድ ለእኛ አይናችንን ለመክፈት ነው ያሉት እና እኛ ጋር ያለውን መፍትሄ ያሳዩናል ብዬ ነው ማስበው። እና እኔ እንደዚህ ይረዝማል ብዬ አላሰብኩም። እናም ይሄ መዳረሻ ያለው ነገር በቃ ይኸው እዚህ ጋር ደረስኩ ብዬ ነበረ ምለው ነገር ይመስለኝ ነበረ የፈውስ መንገድ፣ healing process ግን አይደለም። መዳረሻ የለውም። Like መቼ የምናቆመው ነገር አይደለም። ሰዎች ስለሆንን መቼም ፍጹም ልንሆን ስለማንችል እስከ መጨረሻ እስከምንሞትባት ደቂቃ ድረስ ራሳችን ላይ እየሰራን ራሳችንን heal እያደረግን ነው የምንመጣው። እኔ አሁን በጣም በቃ ተሻሽያለሁ ብዬ ብዙ ነገር ብዬ ምናምን አንዳንዴ የምመልሰው መልስ፣ የማሳየው ባህሪ እንዴ ይሄ ባህሪ አሁንም እኔ ጋር አለ እላለሁ። ስለ ራሳችን አውቀን የምንጨርሰው ነገር አይደለም። ራሳችንን በቃ ይኸው እስከዚህ ነኝ ብለን ገደብ የምንሰጠው ነገር አይደለም። ለዛ በጣም ረጅም ነው እና ብዙ ሰው ሲጀምረው እንደሚያስበው እኔም በቃ ልክ እዛ ከሄድኩኝ በኋላ የሆነ የሆነ ይሄን ይሄን አድርጊ ይሉኛል፣ ከዛ በኋላ ይቆማል ይሄ ስሜት ብዬ ነው ያሰብኩት እንጂ እኔ everyday እየሰራሁበት መቀጠል ያለብኝ ነገር ነው ብዬ ጭራሽ አላሰብኩም ነበር። እና በጣም አዎ ረዥም ጉዞ ነው እና የማያልቅም ጉዞ ነው። ረዥም መሆን ብቻ ሳይሆን አያልቅም መቼም። እኔ የአይምሮ ህመም ስላለብኝ ወይ ስላጋጠመኝ ብቻም ሳይሆን ማንኛውም ሰው የተለያየ የሚጎዳበት ነገር ይኖራል። ከዛ heal ማድረጉ አይቀርም። ለዛ የሁሉም ሰው ስራ ነው healing ብዬ ነው ማስበው። ለዛ እንደዛ ነው ማስበው።
በየመሀሉ እየነገርሽኝ ነው ስለ መንፈሳዊ ነገር። ግን ደግሞ መንፈሳዊ ህይወት በደንብ more attach የምናደርገው ከመንፈስ ዓለም ጋር ቢሆንም፣ ህመሙን በመንፈስ ተይዞ ነው ምናምን ነገር ምናምን ቢሆንም፣ ግን ደግሞ ከዛ ደግሞ መንፈሳዊ ነገር ላይ ባለፈው አንድ psychiatry እዚህ ጋር ብዬ ነበር እና የዛኔ ስትነግረኝ ስንማረው ራሱ ይሄ የሆነ spiritual ዓለም ላይ እንዲጠነክሩ ወይም ደግሞ spiritual ዓለም ላይ የሆነ ጥሩ እንዲሆኑ ወደዛም እንትን እንዲሉ አንድ process ኡ እሱን ያጠቃልላል ስትለኝ ነበር። እና አንቺ እንደ ግል ምን አይነት ጥቅም አለው?
Spiritual ማለት ከምንም በላይ እሱ ነው ጥቅም ያለው ብዬ ነው ማስበው። ለእኔ በተለይ therapy ው የረዳኝም አንድም ትልቅ ነገር እሱ ነው። ማለት በዛ ጊዜ ላይ አቅቶኝ ነበር። በቃ አይምሮዬ በጣም ካለመረጋጋቱ የተነሳ በቃ እንደዚህ ቁጭ ብዬ በስርዓት ማውራትም አልችልም። በዛም በጣም ብዙ ጥያቄ ስላለ አይምሮዬ በቃ non stop ነው የሚያስበው እና ከአምላኬ ጋር የነበረኝ ግንኙነት በጣም ተበላሽቶብኝ ሻክሮብኝ ነበረ እና በቃ ያንን በተረጋጋ አይምሮ እንድመለስበት ነው ያደረገኝ። የሆነ therapy ራሱ የፈለግኩትም ከአምላኬ ጋር ጤነኛ ግንኙነት ወደ ነበረኝ መመለስ እንድችል፣ እንዲያውም ከድሮም እንደ ድሮም ብቻ ሳይሆን በጣም የተሻለ እንዲሆን፣ clear የሆነ በንጹህ አይምሮ ማየት እንድችል ነው ያደረገኝ። እና ከዛ በፊት እንዲያውም የለኝም ማለት ይቻላል። ሃይማኖተኛ የሚባል አይነት ሰው ነበርኩ። በቃ ስርዓቶችን በመፈጸም ብቻ ነው ማስበው። በጣም ብዙ ሰው አለ ኢትዮጵያ ውስጥ እንደዛ ሃይማኖተኛ የሆነ ሰው ግን መንፈሳዊ ሰው አይደለም። በቃ የሆነ ስርዓትን መፈጸም ላይ የሚያተኩር ሰው እና ሁሌም በእስራት ውስጥ ነበር የምኖረው። ሃይማኖተኝነት ራሱ እስራት ነው። ማለት በቃ የሆነ ግንኙነት ለመፍጠር ሳይሆን የምሞክረው የነበረው በቃ መንበርከኬን ትክክል ነው አባባሌ ምናምን ነው እንጂ የምር ከእግዚአብሔር ጋር connect ማድረግ፣ እየተሰማኝ ያለውን መንገድ ልብ ለልብ መጫወት ላይ አይደለም ማተኩረው። ጥፋትም ሳጠፋም በጣም ሃይማኖተኛ ከመሆኔም የተነሳ በቃ ግንኙነቶች ላይ ጥፋት እንደሚኖር ራሱ አላስብም ነበር። በቃ እንደሚጠላኝ ነው የሚሰማኝ እንደዛ ሳደርግ። ልክ ሳጠፋ ትቶኝ ርቆኝ መሄድ፣ ልክ ጥሩ ስሆን ደግሞ ተመልሶ ወደ እኔ የሚመጣ አይነት አምላክ አድርጌም ነበረ ማስበው እና አላውቀውም ነበር አምላኬን።
አላውቀውም ነበር። ከልጅነቴ ጀምሮ ያው በክርስቲያን ቤተሰብ ውስጥ ነው ያደግኩት፣ ግን relationship አልነበረኝም። ከዛ ግን በሚገርመው ሁኔታ በዚህ አምና በተለይ በዚህ depression ውስጥ ነው ትክክለኛ የእግዚአብሔርን ማንነት ማወቅ የሆነልኝ። ማለት በቃ ስርዓት ተውኩኝ፣ አልችልም። ሲጀመር ላርግም ብልም በዛ ሰዓት አልችልም። ስርዓት የሚባሉ ነገሮችን ተውኩኝ። ያን ጊዜም ላይ church መሄድ አቁሜ ነበረ። በቃ የሆነ አልቻልኩም፣ ከሰውም ጋር ማሳለፍ አልችልም፣ ምንም አልችልም። እና በቃ ድሮ ለሰው ብዬ የማረጋቸውን ነገሮች ሁሉ እርግፍ አድርጌ ተውኩኝ። በዛ አጋጣሚ ስለታመምኩኝ ማለት ነው። በዛ አጋጣሚ ላይ ከእሱ ጋር የምር ማውራት ምን ማለት እንደሆነ ተማርኩኝ። ከእሱ ጋር connection መፍጠር ማለት ምን፣ እሱ ራሱ ምን አይነት አምላክ እንደሆነ ተማርኩኝ። የእግዚአብሔርን ጥልቅ ፍቅር ያወቅኩት በዛ ጊዜ ነው። በቃ እኔ የዛን ጊዜ ላይ በተለይ ራሴን ማጥፋት የፈለግኩበት ያን ምሽት ላይ እያለቀስኩ ነበረ። በቃ እኔ እንደዚህ ተሰምቶኛል ብዬ ሳወራ የነበረው normal ሰው እንደማወራው እና የሆነ ሚርቀኝ ነበር የመሰለኝ። እንዴ እንዴት እንደዚህ ታደርጊያለሽ? ሊያውም የእግዚአብሔር ልጅ ነኝ እያልሽ ምናምን ሚለኝ ነበር የመሰለኝ። ምክንያቱም ከሰዎች የለመድኩት ነገር እንደዛ ነው። ሃይማኖተኛ ሰዎች በጣም ስላሉ ኢትዮጵያ ውስጥ ማለት ነው። ከዛ ግን ይበልጡኑ ቀረበኝ፣ ግራ ገባኝ። ማለት አይርቀኝም ማለት ነው እንደዚህ ብዬው ሊያውም የለህም ራሱ ያልኩበት በጣም ብዙ ጊዜ ነበር። ምክንያቱም ወንድሜን በድንገት ነው ያጣነው። በጣም ተስፋ እያደረግን ነበር፣ በጣም እንጸልይ ነበረ እና በቃ ይሻሻላል ሁኔታው ደህና ይሆናል ምናምን ብለን ነበር ተስፋችን። እና እንደዛ ሲሆን በቃ የኔና ያንተ ነገር እዚህ ጋር በቃ ነበረ ብዬ ነበረው። የዛን ቀን ተመልሼ መንፈሳዊ ሰው መሆን ምችልም አልመሰለኝም ነበር። እና ግን እንደዛ ባልኩበት ቅጽበቶች ነው more ቀርቦኝ ያየሁት፣ more ፍቅር ሆኖ ያየሁት። እንደዛ ስላልኩት ጥሎኝ የሄደ አምላክ አይደለም። እና ለእኔ በዛ በተለይ በ depression በጣም በተጠቃሁበት ሰዓት እንደዚህ ምንም ብሆን የሚወደኝ አምላክ እንዳለኝ ማወቅ was በጣም ትልቁ heal የሚያደርገኝ ነገር። በቃ ማለት formality መጠበቅ የለብኝም። እዛው ባለሁበት አልጋ ሆኜ አዋራው ነበር። በቃ ጌታ ሆይ እንደዚህ እየተሰማኝ ነው፣ እባክህን እርዳኝ። በቃ ይሄ ሊሆን ይችላል ጸሎቴ፣ ይሄ ሊሆን ይችላል ንግግሬ። በዛን ሰዓት ግን እግዚአብሔር የልብ አምላክ እንደሆነ በጣም ተረዳውበት። በቃ እግዚአብሔር የሚፈልገው ከኔ ከስርዓቱ በላይ ልቤን ነው። ብንበረከክ፣ church ብሄድ፣ የተለያየ ነገር ባደርግ ልቤ ከሱ ጋር connected ካልሆነ፣ ግንኙነት ከሌለኝ ከሱ ጋር ምንም point የለውም። በቃ ለሰው ብዬ ማሳያቸው ነገሮች ምንም point የለውም። እና ለእኔ በጣም ትልቁ heal ለማድረጌ ምክንያት ከሱ ጋር የነበረኝ ጊዜና እሱ ማን እንደሆነ እያወቅኩ መምጣቴ ነው። ምክንያቱም ድሮ በነበረኝ እውቀት ቢሆን ማለት ነው አሁን እንደዚህ ተሰምቶኝ ሊያውም የአእምሮ ህመም አሞኝ የእግዚአብሔር ልጅ ነኝ ለማለት ድፍረቱ አይኖረኝም ነበር። እና ሃይማኖተኝነትን ትቼ መንፈሳዊ ሰው ወደ መሆን more ሳተኩር፣ ሃይማኖት ጥቅም የለውም እያልኩ አይደለም። በዛ ውስጥ ነው መንፈሳዊነትን የምናሳድገው። ግን more focus ኣችን ግንኙነት ላይ መሆን አለበት ከእግዚአብሔር ጋር ከስርዓቶች በላይ። ምክንያቱም እኔ ግንኙነት ላይ focus ካረኩኝና ከእግዚአብሔር ጋር ግንኙነት ካለኝ ማንም የሚገፋኝ ሰው አያስፈልገኝም። ራሴ ተነስቼ church ሄዳለሁ፣ ቤተክርስቲያን ሄዳለሁ፣ ራሴ ተነስቼ እንበረከካለሁ፣ ራሴ ተነስቼ ሰዎችን እወዳለሁ። Like እንደዚህ አድርግ የሚለኝ ሰው አያስፈልገኝም፣ ምንም ነገር አያስፈልገኝም። ስለዚህ መጀመሪያ ከግንኙነት እንደሚመነጭ ሳቅና ከሱ ጋር ግንኙነት build ማድረግ ስጀምር በጣም ነው healing process ኤን ያፋጠንልኝ፣ እንድጀምር የሚሆንልኝ። እና spiritual ነገር በጣም major ነው። Even therapy ም ላይ አንድ guide የሚያደርጉህ ነገር እሱን ነው። በቃ እስከዛሬ ካደግክበት እንደዚህ ብቻ ነው ከተባልክ ነገር ራቅ ብለህ ገለልተኛ ሆነህ ማን እንደሆነ ፈጣሪህን እንድታስብ፣ ለምን እንደተፈጠርክ እንድታስብ፣ በደንብ ከሱ ጋር connect እንድታደርግ ነው push የሚያደርጉ። ምክንያቱም እኛ ፍጡር ነን። ስለ ራሳችን እንኳን ማወቅ ከፈለግን፣ የሆነ ነገር የፈጠረውን ምን እንደሆነ ማወቅ ከፈለግ ፈጣሪውን ነው ሄደህ ይሄ ነገር እንዴት ነው የሚሰራው የምትለው። ለዛ ራሴን ለማወቅ everything ፈጣሪን ነበረ መጠየቅ የነበረብኝ እና እሱን እንዳደርግ በጣም push ያደርጋሉ።
Psychologist ኦች ወይም psychiatrist ኦች የተለያየ ሃይማኖት ሊኖራቸው ይችላል። ግን እዛ ጋር ሲመጡ neutral ሆነው ነው የሚመጡት። አንተን ከፈጣሪ ጋር push ሲያደርጉ የሆነ ወደ አንድ ሃይማኖት ምናምን አይደለም፣ personal ግንኙነት እንዲኖርህ push ያደርጉሃል። እና spiritual ነገር በ therapy ም ውስጥም የሚካተትም ነገር ነው፣ ትልቁ part ያለው ነገር ነው እና ለእኔ በጣም ከሚባለው በላይ ጠቅሞኛል።
እንደነዚህ አይነት event ኦች ትሄጃለሽ? የንጉሱ ሴት ልጆች አሁን በዛን ጊዜ ስልጠና ነገር ነበር?
አዎ፣ ለ2 ወራት ከምናምን ስልጠና ነበረ እና social media ላይ ነበረ ያየሁት። ያው እኔ እንደዚህ ራስን ማሳደግ ላይ፣ ራስን improve ማድረግ ላይ የሚሰሩ ሰዎችን YouTube ም እንደነገርኩ በጣም አያለው። ከኮሮና ጊዜ ጀምሮ በቃ almost ሁሉም feed ኤን የሚሞላው እሱ ነው። በቃ ለመዝናናት ራሱ አንዳንዴ እንደዛ ነው ማየው፣ በቃ ደስ ስለሚለኝ ማለት ነው። እና እሷንም አንድ follow ማደርጋት ሰው ነበረች እና ደስ ይለኛል የምት post ተው ነገር በጣም እከታተል ነበር። ከዛ ስልጠና የሚባል ነገር post ስታደርግ ነው አይቼ ደወልኩኝ እና መቼ ነው ምናምን አልኩኝ፣ ጠየቅኩኝ። በየቅዳሜው ነበረ እና መሄድ ጀመርኩኝ። እኔ ደግሞ ያው ፈጣን ሰው ነኝ። እንደዚህ አይነት ነገር ስለሚመቸኝም በጣምም አወራለሁ። በጣም ማውራት ደስ ይለኛል እንደዚህ አይነት ነገር ምናምና በደንብ ስለማወራ ምናምን በደንብ እየተግባባን መጣን። እዛም የነበሩት ሰዎች የሚሰለጥኑትም ከጊዜ ወደ ጊዜ እየበዛን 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 መጣና ብዙ ሆንን። ከዛ ሰርተፊኬትም ተሰጠን፣ ተመረቅን። ከዛ ነው በዛ አጋጣሚ ያው ተቀራርበንም ስለነበረና እኔም ማውራት ላይ ምናምን ጎበዝ ስለሆንኩኝ እዛም ታስቀርበንም ነበረ የተማርነው እና በዛም በዛም ስለታየ ንግግር ብታደርጊ የሚለው opportunity መጣ። ከዛ እኔም ደስ ብሎኝ በጣም ብዙ ውለታ ስለነበረብኝ እሷ ላይ እዛ ላይ ንግግር አደረግኩኝ እና እንደዚህ አይነት ስልጠናዎች በጣም ነው ደስ የሚለኝ። ሌላም እንደዚህ ኖሮ ከጊዜ ጋር እስከ schedule ኤ ጋር የማይጋጭ ከሆነ እሄዳለሁ። ስለ trauma healing ም ሰልጥኜ ሰርተፊኬት አግኝቼ ነበር እና በቃ የሚረዳኝ ነገር እስከሆነ እና እስከ መሰለኝ ድረስ ከጊዜ ጋር አመቻችቼ ለመማር እሞክራለሁ።
ለሰው መድኃኒቱ ሰው ነው የሚለውን በደንብ እንትን ትያለሽ፣ ትደግፊዋለሽ።
አዎ፣ በጣም ነው የምደግፈው። እሱን ማላምንበት ጊዜ ነበረ። በተለይ በዛ በ grief stage ላይ በጣም ሰዎችን push የማደርግ ሰው ነበርኩኝ። ግን እየቆየው ስመጣና እየተረጋጋው ስመጣ ገባኝ። በተለይ በቅርቡ በቃ በደንብ ቁጭ ብዬ አሰብኩበት። Like በጣም lowest የሚባል moment ኦቼ ላይ pull ያደረጉኝ ያወጡኝ ሰው ነበረ። አንዳንዴ ለራስህም የሚደክም ጊዜ አለ። ለራስህም፣ ምክንያቱም ሁሌም ለራስህ ራስህ ስላለ ትነግረዋለህ፣ ለራስህ ለማበርታት ምናምን ትሞክራለህ። ከዛ የሆነ ሰዓት ላይ ይደክመሃል። በቃ ዛሬ አልችልም፣ ራሴን ማበርታት አልችልም በምትል ሰዓት ያሉልህ ሰዎች ናቸው ያሉልህ። ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል። እና በደንብ ነው አሁን ላይ በተለይ በተለይ በዚህ ዓመት በጣም የተማርኩት ነገር ሰው ለሰው በጣም አስፈላጊ ነገር ነው። ከሚባለው በላይ አስፈላጊ ነገር ነው። አሁን ላይ ብዙ መጥፎ ነገሮችን እያየን ስለሆነ በዛ እየተቀረጽን ነው እንጂ ሰው ለሰው በጣም አስፈላጊ ነው። እኔ በዛ በለቅሶ ጊዜያት በጣም ከጎኔ የነበሩት በእንደዚህ በሃይማኖት ቦታ በቤተ ክርስቲያን ተዋውቀን የነበሩት አብሮ አደጎቼ ናቸው። በጣም ብዙ ነገር support ያደረጉኝ። ከዛም ቀጥሎ ቤተሰቤ፣ cousin ኦቼ በጣም ከጎኔ ነበሩ። እና እንዴት ነው አንዳንዴ በቤተሰብም ብቻ እንገድባለን አደለ፣ ሰው ያስፈልገናል ብለን፣ ግን ጓደኞችን በጣም ነው የሚያስፈልጉ፣ ጓደኛም በጣም ነው የሚያስፈልገን። Still now አብረውኝ ያሉ ሰዎች ናቸው። አበላሽቼም ነበረ፣ ለማስተካከል ሞክሬ አዋርቼ አስተካክያለሁ። እና ሰው በጣም በጣም ከሚባለው በላይ አስፈላጊ ነው እና አሁን በጣም የማምንበት ነገር ነው።
በ content creation ኑ ወይም ደግሞ አሁን ላይ ቲክቶክ ላይ ነው ያለሽው፣ ስትጀምሪው ካሰብሽው ጎላ ጋር እየሄደልሽ ነው? ምንድን ነው ጎሉ ወይ ደግሞ?
Okay፣ መጀመሪያ ላይ ጎሉ እንዳልኩ ሰው በቃ relate የሚያደርገው ነገር እንዲያገኝ።
Let's heal together አይነት ነገር ነው።
አዎ፣ እንደዛ ነበረ። እሱም ብቻም ሳይሆን ተስፋ አለ የሚለውን ነገር ለማሳየት። መጀመሪያ ላይ ያኔ ጥሩ ላይ እንደሆንኩኝ ነበረ የሚሰማኝ። ለዛ መጀመሪያ ይሄንን point ያነሳሁት ትዝ ይለኛል። ወንድሜ የሞተ አንድ አመቱ ቀን ላይ ነበረ እና እሱን አንስቼ ወንድሜ አርፈዋል በእንደዚህ አይነት ሁኔታ ምናምን፣ ግን እግዚአብሔር አሁንም አለ፣ እግዚአብሔር እየረዳኝ ነው እና በተለያየ ሁኔታ ውስጥ ያላችሁ ሰዎች፣ ተሰብራችሁ ያላችሁ ሰዎች እንደዚህም አይነት ነገር አለ እና ተስፋ አትቁረጡ፣ አንድ ላይ መቀጠል እንችላለን፣ እግዚአብሔር መልካም ነው፣ እግዚአብሔር አለ ከጎናችን የሚል አይነት ቪዲዮ ነበረ። እና ከዛም በቃ እየቀጠልኩ የመጣሁትም more እኔ ባወቅኩ ቁጥር ያወቅኩትን ነገር ነው share ማድረገው። እንዴት ነው ይሄ በቃ እዚህ ላይ ብቻ ይሁን የሚል ነገር የለኝም። ዋናው ነገር እኔ የተረዳሁት ነገር እስካለ እሱን share ለማድረግ እሞክራለሁ። ግን ከሁሉም ደግሞ more ብዙ ጊዜ የምሰራው mental health ላይ ነው። ምክንያቱም ክፍተት የሚታየኝም እሱ ላይ ስለሆነ ማለት ነው እና ብዙ የተሳሳተ አመለካከቶችም ስላሉ እና ቢሳካልኝ ሰዎችን ብረዳ ደስ ይለኛል። Like በ content ኤ ሰዎችን ብረዳ፣ ረድቷቸው ምናምን እኔ ከዚህ ያወጣኝ፣ እንደዚህ እንዳረግ ረዳኝ ቢሉ ደስ ይለኛል። ግን ባይሳካ ባይሳካ relate ቢያደርጉ ለእኔ በቂ ነው። በቃ እንደኔ የሚሰማው ሰው አለ የሚለውን ማወቅ ራሱ በጣም ትልቅ relief ነው። እና ለእኔ ጎሌ አብረን heal ማድረግ፣ ሰዎች ካሉበት ነገር ቢወጡ እና እንደኔ የሚሰማው ሰው አለ የሚለውን ቢያውቁ፣ እነዚህ ሶስቱ ነገሮች ለእኔ ትልቅ ግቤ ናቸው። እና አሁን ላይ አዎ በጣም እየተሳካልኝ ነው ብዬ አስባለሁ። Even አሁን መሀል መሀል ላይ ቀልዶች ምናምን እሰራለሁ እና ከዛ በላይ እንደዚህ አይነት ሀሳቦችን ሳነሳ ብዙ ሰው ተቀባይነት አለው፣ በጣም የማወቅ ጉጉት ስላለው ማለት ነው። ሊያውም ይሄ ሁሉ አሁን የተሻለ ስለ mental health እየተወራ ነው። ያው በቂ ባይሆንም በዚህ ሁኔታ ላይ ሆኖ ራሱ ሰው በጣም ማወቅ ይፈልጋል። እና እኔ ካሰብኩት ጋር እንዲያውም እኔ ካሰብኩትም በላይ በጣም እየሄደ ነው ብዬ አስባለሁ። እና ካሰብኩትም ውጪም ደግሞ የሆነልኝ ነገር እኔንም heal እያደረገኝ ነው። እኔንም በጣም ደግፎኛል። አላ አንዳንዴ በቃ የሆነ ድክም ብሎኝ እኔ በቃ ራሴ ላይ መስራት ሰለቸኝ ምናምን በምልበት ጊዜ comment ኦቹን ሳይ በቃ በጣም ብዙ ሰዎች አሉ እንደ ቤተሰብ ራሱ የሆንበት በዚህ ማለት ነው። በቃ አውቃለሁ ራሱ account ኣቸውን ራሱ አይቼ profile picture ኣቸውን ሲቀይሩ ሁላ አውቃለሁ። በቃ ያን ያህል ለምጃቸዋለሁ። በጣም የሚያበረታቱኝ ሁሌ comment የሚያደርጉ ሰዎች አሉ። በጣም ጥሩ ጥሩ ነገር እና በቃ ልክ እንደ ሁለተኛ ቤተሰብ ነው የሚሆንልህ። እና ካሰብኩትም በላይ ራሱ ለራሴም ራሱ በጣም ጠቅሞኛል፣ በጣም ከሚባለው በላይ። እና በደንብ ላሰብኩት ነገር እየዋለ ነው ብዬ አስባለሁ።
በጣም አሪፍ። Modeling እንዴት ነው?
Modeling ከባድ ከባድ ነው። መጀመሪያ ስጀምር ያሰብኩት በአንዴ ገብቼ ብሩን ፍስ ማድረገው ነበር የመሰለኝ። በቃ በአንዴ ልክ ሲያዩኝ እንዴ እቺ ልጅማ ለእኛም መስራት በቃ ሁሉም ሰው የሚሻማብኝ ነበር የመሰለኝ። ግን modeling እንደዛ አይደለም። በጣም እኛ ሀገር ውስጥ ከባድ ነው፣ ውጪም ከባድ ነው። ግን እዚህ ደግሞ more ብዙ እኔ ስጀምርም የሆነ ብዙ እድሎችም አልነበሩም ይመስለኛል። እና ይሄ እንዴት ነው ሁላችንም የ model life ብለን የምናስበው እና real life ኡ በጣም የተለያየ ነው። በቃ የሆነ በየቦታው እየዞሩ ብር የሚሰበስቡ ምናምን ምናምን አርጎ ነው ሰው የሚያስበው። እኔም እንደዛ ነበር አስቤ የነበረው። ከዛ ግን ልክ ስገባበት almost አብዛኛው ስራዬን በነፃ ነው የሰራሁት። ብዙ ሰው በቃ በላሽ አደለ፣ እንትን አልሽ አደለ፣ እኛን ትተሽ ሳትጋብዥን እንኳን ምናምን ይላል። እኔ እኮ በነፃ ነው የሰራሁት። እና በቃ እንደዛም ማለት አትችልም። በቃ አዎ ምናምን ብዬ ዝም ብዬ አልፋለሁ። እና እንደሚታሰበው አይደለም። በቃ እንደ ሁሉም እንደ ሌላ እንደ ሁሉም ስራ የራሱ struggle አለው፣ የራሱም ጥሩ ጎን አለው። እና ከውጭ የሆነ እንደምናየው በቃ ብር በደንብ የሚሰበስብበት ኢንዱስትሪ አይደለም።
ያለፋል ነገር።
አዎ ያለፋል። በቃ እንደ ሌላውም ስራ የምትለፋበት ምናምን በደንብ ነገሮች አሉት እና ከውጭ እንዳሰብኩት አይደለም። እናም ደግሞ እኔ ያው ብሩን ምናምን ያሰብኩት በሰው ግፊት ስለገባው ነው። እንዴት ነው passion ኔ ምናምን ብዬ አልነበረም ያኔ፣ figure out አላረኩትም። እና ሰው ለምን አትሞክሪም አትሞክሪ ሁሉም ሲለኝ እንዴ ይሄ ነገር ብዬ ነው የሞከርኩት። እና በቃ ሰውም ብር ታገኝበታለሽ እኮ ምናምን ብሎኝ ስለነበር ከዛ ስገባ ግን በጣም የምወደው ነገር ሆኖ ነው ያገኘሁት። ለዛም ነው struggle ኡን አይቼ totally ከኔ ካሰብኩት ጋርም ተቃራኒ ሆኖ የቀጠልኩበት። በቃ እኔ በጣም የምወደው ነገር እንደሆነ ስለገባኝ ነው። እና totally ካሰብኩት ተቃራኒ የሆነ ነገር ነው። ለእኔ modeling እንደዚህ ነው እንግዲህ፣ ከባድ ነው።
ለፌቨን success ምንድን ነው ለአንቺ?
ለእኔ ትልቁ success ብዬ ማስበው ራስን መቆጣጠር ይመስለኛል። ያው ከየሆኑ ዓመት በኋላ definition ሊቀየር ይችላል፣ እርግጠኛ አይደለሁም። ግን አሁን ላይ ሳስበው ራስን መግዛት ለሁሉም ነገር ቁልፍ ነው ብዬ አስባለሁ። እንዴት ነው፣ አንዳንዴ ማድረግ የምትፈልገው ነገር ኖሮ ግን ማድረግ ያለብህ ነገር እያለ መምረጥ የሚያቅትህ ብዙ የህይወት አጋጣሚዎች ይመጣሉ እና በዛ ጊዜ ላይ ቁልፉ ነገር ራስን መግዛት ነው ብዬ አስባለሁ። እና ብዙ ነገር ላይ ሳየው ራስን መግዛት በጣም ወሳኝ ነገር ሆኖ አግኝቼዋለሁ። እና ራሴን መግዛት ወደ መቻል እያደግኩኝ በደንብ በመጣው ቁጥር ለእኔ እሱ success ነው ብዬ አስባለሁ። በቃ በየትኛውም በስራም ብገባ፣ በ family ም ብገባ፣ በየትኛውም ነገር ብገባ ከሚጎዳኝ ነገር ራሴን መጠበቅ የምችለው፣ አንዳንዴ ጥሩ ያልሆኑ ስሜቶች ሊመጣብህ ይችላል። ጥሩ ያልሆኑ አስተሳሰቦች ሊመጡብህ ይችላል። ራስን ከዛ መገደብ የምችለው ራስህን መቆጣጠር፣ ራስህን መግዛት ስትችል ነው። እና ለእኔ ትልቁ success ራሴን ገዝቼ እግዚአብሔር ለሚፈልገኝ አላማ መኖር ስችል ለእኔ ያ success ነው ብዬ አስባለሁ።
Great። በጣም ስለመጣሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ስላካፈልሽን ሀሳብ ምናምን። በመጨረሻ any wisdom word, any share ማድረግ የምትፈልጊው ነገር ከማንኛውም aspect of life?
እሺ፣ ብዙ አሉ፣ ግን አንዱን ልምረጥና በተለይ ለወጣቶች ጠይቁ ነው የምለው። መጠየቅን አትፍሩ። እኔ እዚህ ለመድረሴ ትልቁ ምክንያቴ መጠየቄ ነው። በተለይ በኮሮና ሰዓት ጥያቄ ስለነበረኝ ነው search የማደርገው፣ ጥያቄዎቼን ለመመለስ ነው፣ መልስ ለማግኘት ነው ምቆፍር የነበረው። በመንፈሳዊ ህይወቴም መጠየቅ በጣም ትልቅ ደረጃ ነው ያደረሰኝ። ባልጠይቅ ኖሮ እንደዛው ዝም ብዬ ስርዓት እየፈጸምኩ አምላኬን ሳላቀው እኖራለሁ። በትምህርትም በስራም ምንድን ነው የኔ passion ምንድን ነው የሚለውን ነገር dig ማድረጌ፣ መጠየቄ፣ answer ለመፈለግ መፍጨርጨሬ ነው እዚህ ያደረሰኝ። በእንትንም በአይምሮ ጤናዬም ምንድን ነው እንደዚህ የሚሰማኝ አላ ignore አድርገን እኮ ማለፍ እንችላለን። የሆነ ስሜት ሲሰማን ይሄ ይሄ ያልፋል ምናምን ማለት እንችላለን። እኔ ግን ቁጭ ብዬ አስበዋለሁ። ለምንድን ነው እንደዚህ የተሰማኝ? ይሄ ሰው ሲያወራ ለምንድን ነው offend ያደረገኝ? ለምንድን ነው እንደዚህ የመለስኩት? በጣም ነው የምጠይቀው እና ጠያቂ እንሁን። Naturally ም ደግሞ የወጣት ጊዜ ላይ በጣም የምንጠይቅበት ጊዜ ነው። ፈጣሪ ማን ነው? እኔ ለምንድን ነው የተፈጠርኩት? ምን በቃ ይሄ በጣም ከባድ ከባድ ጥያቄዎችን ነው የምንጠይቀው እና አንፍራው። እነሱን ጥያቄዎች አንፍራው። እነሱ ጥያቄዎች ናቸው በጣም ወደ ተሻለ ነገር የሚወስዱን፣ በስራም passion ኣችንንም ወደ ማወቅ የሚወስዱን፣ ፈጣሪያችንንም ወደ ማወቅ የሚወስዱን፣ አካላችንንም ጤናውንም ለመጠበቅ የሚያደርጉን መጠየቅ ነው እና ወጣቶች መጠየቅ አትፍሩ። ያው ይታወቃል፣ በኢትዮጵያ ውስጥ እንድንጠይቅ ተደርገን አይደለም ያደግነው። ዝም በል እየተባልን እየተኮረኮምን ነው። ግን ያንን ነገር ማከም መቻል አለብን። ካደግን በኋላ የኛ ኃላፊነት ነው ራሳችንን ማከም። ስለዚህ ያንን ነገር እየተውን መጠየቅን ልማዳችን ማድረግ እንችላለን። ስንጠይቅ ነው እውቀት የሚኖረን። እውቀት የሌለን ነገር ደግሞ ዝም ብሎ በዘፈቀደ የምናደርገው ነገር ነው የሚሆነው። ስለዚህ ወጣቶች እንጠይቅ እላለሁ።
Thank you በጣም።
እኔም አመሰግናለሁ።
ስለመጣሽ ደስ ብሎናል።
So በዚህ ሳምንት በ Choice Podcast ከፌቨን ጋር የነበረን ቆይታ እንደወደዳችሁት እንደምትወዱት አስባለሁኝ። በ next episode ደግሞ በአዲስ ሀሳብ በአዲስ እንግዳ እንገናኝ። እኔ ዳዊት ነኝ። መልካም ሳምንት፣ መልካም ጊዜ። Choice Podcast። ቻው ፌቭ፣ thank you በጣም።
እኔም thank ደስ ይል ነበር።
ደስ ብሎኛል።
አብራችሁን ስለነበራችሁ እናመሰግናለን። Subscribe፣ like እና share ማድረጉን አይዘንጉ። በቀጣይ episode ይጠብቁን።